የምታነሳ ወደ ስራ ልትወጣ ነው እንዴ?
አዎ ረፈደ እኮ።
እና ያዘጋጀሁትን ቁርስ ሳትበላ ነው የምትሄደው?
ቁርስ እስከበላ ድረስ እኮ ይረፍድብኛል።
አንተ ያመሃል እንዴ? ስታይኝ የቤት ሰራተኛ መስልሃለሁ?
አልኩኝ ወጣኝ።
ባይወጣህም አስተሳሰብ ይገባኛል።
ላምሮት
አትጥራኝ። ያዘጋጀችው ምግብ ትተህ መሄድ የምትችለው የቤት ሰራተኛ ስትሰራ ብቻ ነው።
ያረፈርኩት እኮ አንቺን ሳግዝ ነው።
ምንም አስተባባይ አልፈልግም። ለነገሩ ንቀኸኝ የለ እንዴ? አሁንማ ንቀኸኛል። ያው ማን ያውቃል፣ እዛ ቢሮ ውስጥ እኮ ቁጭ ብላ ቁርስ እንብላ ብላ የምጠብቅ ትኖራለች። አዎ።
አረ ቀስ በይ ልጆቹ እንዳይሰሙ።
ስማ ይስሙ፣ ማንም ይሰማ ግድ የለኝም ካሁን በኋላ።
ላምሮት
አዎ ሂዳ፣ ልክ ነው ሂድ። የውጭው ይሻልሃል፣ ይጠብቁሃል ጓደኞች።
ፍቅርዬ የኔ ዓለም እኔ ናፍቄሃለሁ፣ አንገናኝም ወይ? ፍቅር ፍቅር፣ አረ ፍቅር ፍቅር
ፍቅርዬ ወዬ ወዬ የኔ ዓለም ወዬ ወዬ እኔ ናፍቄ።
አረ ቅባቱን እንዳትደፋው።
ይደፋ። ዋናው እኔ ደህና አንቺ ጤና መሆንሽ ነው።
ይሄ ልታመጣ ነው የሄድከው?
No no አይደለም። ወጥ እጄ ነበርና እሱን ላማስለው ሄጄ ነበር።
አትቀልዳ።
አልቀለድኩም።
መች በስነ ስርዓት አበጠርከውና ነው ቅባቱን የምታመጣው?
መበጠሩማ በቃው።
ምን ትቀልዳለህ? አረ በእናትህ አምጣው አምጣው።
እሺ አምጪ። ቡርትዬ የምር ግን እንደዚህ ሆነሽ ብትሄጂ ሰው ሁሉ ያደንቅሽ ነበር።
አረ እባክህ አረ ጠላቴ።
ብርቱ ትሙት። ይኸውልሽ አንቺ እንደዚህ ሆነሽ ወደ ከተማ ብትሄጂ የከተማው ሰው እንዳለ ከኋላሽ እየተከተለ የከተማችን አርበኛ ጣሊያንን ያርበደበደች ሴት ምናምን እየተባለ ቲክቶክ ላይ FB ላይ በለው በለው tap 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 tap።
ውይ ቀልደህ ሞተሃል።
በእውነት አልቀለድኩም።
አንጣ በቃ ካልሰራኸኝ አንጣው።
ውይ የአንዳንድ ፀጉር ተሰሪ ሚስቶች አመል ደግሞ ቶሎ ቶሎ ይቀያየራል።
እኔ የምልህ ከስራ ልታስቀረኝ አስበሃል እንዴ?
በእውነት አይደለም። እንደዚህ ሆነሽ እኮ ብትሄጂ በጣም ያምርብሻል ብዬ ነው።
ውይ ቀልደህ ሞተሃል። በቃ አምጣው።
በጉልበት ሆነ እንዴ? በቃ አምጣው አይባልም። ይኸውልሽ ድምፅሽን ለስለስ አድርገሽ የኔ ፍቅር ማበጠሪያውን አቀብለኝ ነው የሚባለው።
አምጣው።
አልሰጥሽም።
አምጣው።
አልሰጥሽም።
ስጠኝ። አምጣው።
በእውነት አልሰጥሽም።
አምጣ፣ ስጠኝ፣ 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 ስጠኝ።
በእውነት አልሰጥሽም። ኧረ የገላጋይ ያለ።
አረ ሰው ላይ ወጣ።
ሰው ላይ አይባልም፣ ጎረቤት ላይ ነው የሚባለው። ደግሞ ለዚህ ካልሆነ ጎረቤት ለመቼ ነው?
እንዴ ምንድን ነው የሆናችሁት?
አረ ምንም አልሆንም አቶ ላከ።
ሆነናል እንጂ። ይኸውልዎት ይህንን ፀጉር እንደዚህ አሳምሬና አለስልሼ ከሰራው በኋላ ድካሜን ብላሽ በማስቀረት ላይ ነች።
አረ ውሸቱን ነው። መች በስነ ስርዓቱ አበጥሮ ጨረሰና ነው።
ዝም በሏት አቶ ላከ። ይኸውልዎት ይህንን ፀጉር እኮ ያለምንም ክፍያ እኮ ነው የሰራዋት።
እስኪ ተስማሙና ጨርሱት።
ባይሆን እሱ ይሻላል። እንድጨርሳት ግን ከፈለገች እዛ ወንበር ላይ ትመለስልኝ።
አዎ እንደሱ ይሻላል። አይሻልም?
እሺ ይቅርታ ግን አቶ ላከ።
አረ ምንም ችግር የለም። የሰፈሩ ሰው ሁሉ የሚቀነው በዚህ ፍቅራቸው አይደለም?
እሺ ቴጌ፣ መጀመሪያ እንድጨርስሽ እዚች ወንበር ላይ አረፍ በይልኝ።
በእናትህ ግን ቶሎ ጨርሰኝ በእናትህ።
እሺ ግን ይኸውልሽ መጀመሪያ ባለጋሪው የሚለውን ዘፈን ዘፍኝልኛለሽ።
ምን?
አዎ ምን ነው? ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
እሺ ንገሪኝ፣ ምን ጎሎብን ነው እንደዚህ የምንሆነው?
እስኪ አንተ ንገረኝ፣ ምን ጎሎብህ ነው እባክህ ውጭ ውጭ ነው የሚያሰኘን?
ውጭ ውጭ ማለት ምን ማለት ነው?
ሆድ ሲያውቅ ዶሮ ማታ ነው።
ላምሪ፣ ምንም ተረትና ምሳሌ አያስፈልግም። እኔ እና አንቺ ላለፉት 7 ዓመት በትዳር ኖረናል። ሁለት ልጆችንም አፍርተናል።
ኡፍ፣ እንዲህ አይነት ተረት ወደዛ።
ላምሪ፣ ምንድን ነው ተረቱ? እሺ እዚህ ቤት ምን ጎደለ?
አዎ ምንም አልጎደለም። Kitchen ኑ ሙሉ ነው፣ ቁም ሳጥኑ ሙሉ ልብስ አለው። በቃ ሁሉም ሞልቷል።
አዎ ይሄማ እግዚአብሔር ይመስገን ነው እንደው የሚያስብለው። ከራሳችን አልፈን እኮ ሌሎች ወገኖቻችንን እያገዝን ነው።
ጽድቁ ቀርቶ በቅጡ በኮነነኝ አሉ። ልብ ያወቀ ያልሆነ ነገር አታውራ፣ እውነቷን ተናገር።
እሺ የኔ ጥፋት ምንድን ነው? ምንድን ነው ያጎደልኩብሽ?
አንተ ሁለመና ውጪ ነው፣ ቤት ውስጥ የለም።
ላምሪ ከዚህ በፊት
አታቆላምጠኝ።
እሺ ወይዘሮ ላምሮት ከዚህ በፊት ውጪ ውጪ ትላለህ፣ ስራ ቤት ይዛ ትምጣ እዛው ጨርሰና አልሽኝ። ከአንቺ አይበልጥም ብዬ እሺ አልኩኝ።
አልቀረብህም። ስልክ ማታ ማታ ምን ሲሰራ ነው የሚያመሸው? እባክህ።
ኧረ በፈጠረሽ ላምሪ፣ እንዴ እኔ ለቤቴ ነው የምጨነቀው።
እሱን ተወው። ይሄ ለእናንተ ምናምን ምናምን ነገር እንዳትለኝ።
እሺ ምን እንዲሆን ነው የምትፈልጊው?
ምንም በቃ።
እንዴት ምንም? ቤታችን ውስጥ ስላለው ችግር እየተወያየን አይደለንም እንዴ?
እንዲያውም ከአንተ ጋር ማውራት አልፈልግም።
አምጣ፣ ስጠኝ፣ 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 ስጠኝ።
እንዴ ምንድን ነው የሆናችሁት?
አረ ምንም አልሆንም አቶ ላከ።
ሆነናል እንጂ ይኸውልዎት፣ ይህንን ፀጉር እንደዚህ አሳምሬና አለስልሼ ከሰራው በኋላ ድካሜን ብላሽ በማስቀረት ላይ ነች።
እሺ ይቅርታ ግን አቶ ላከ።
አረ ምንም ችግር የለም። የሰፈሩ ሰው ሁሉ የሚቀነው በዚህ ፍቅራችሁ አይደለም? አሎ፣ አቤት አቤት፣ ይሰማኛል። አዎ፣ እኔ ምንም ላድርግ ብለህ ነው? እንግዲህ ያው ታላቅ ወንድም አንተ ነህ። አንተን የምትሰማ ከሆነ ምከራት፣ እኔም ካጠፋሁ እታረማለሁ። ምን እኔ እሱን ሳላስብ ቀርቼ ይመስላል? ያው ለልጆቼ ብዬ ነው። አዎ፣ እኔም በጠላችኝ ቁጥር እኮ እልኋን የምትወጣው ልጆቹ ላይ ነው። አዎ አዎ፣ እኛ እርስ በርስ በተጫጫውን ቁጥር እነሱ ይረበሻሉ። ችግራችን ምን እንደሆነ አልገባኝም። እሺ እሺ፣ ቻው ቻው።
ችግራችን እኮ ብዙ ነው ፍቅር፣ ግን ችግራችንን ብቻ መቁጠር የለብንም። የተሰጠንን እናስብ፣ ያጣነውን ሳይሆን ያገኘነውን እንጠቀምበት። የቀረውን ደግሞ እድሜውን፣ ጤናውን፣ ፍቅሩን ይዘን ቀስ ብለን እናሟላለን። ይልቅ እራት የለንም። ከቀደምከኝ ዳቦና ቲማቲም ይዘህ ግባ። ግን ልስራ ብለን እንደባለፈው እንዳታብቋቋው። አይቻልም። ራሴ ይሄን ስመጣ ምሰራው። ውይ ፍቅር ችኮ ነገር እኮ ነህ። በቃ ውሃ በውሃ አድርገውና ራቴን ጦሜን አሳድረኝ።
እና ይሄንን የወሰንሽው በዚህ ምክንያት ነው?
አዎ፣ ከ3 ቀን በፊት ካፌ ሄድን ቀን ነው።
እንኳን ደህና መጣችሁ።
እንዴ ብርቱካን፣
እዚህ ነው እንዴ የምትሰሪው?
አዎ፣ መስተንግዶ ነው የምሰራው። እዚህ ቤት መታችሁ አታውቁም?
አዎ አናውቅም።
ኧረ በጭራሽ። ባለቤትሽስ ምንድን ነው የሚሰራው?
ባለቤቴ በጣም ታዋቂ ኬክ ጋጋሪ ነው። አንድ ቀን ይጋብዛቸዋል። አሁን ምን ላምጣላችሁ?
ለእኔ ቡና።
ለእኔ ሻይ አምጪልኝ እና ግማሽ ውሃ።
የሚበላ ነገርስ?
በልተን የመጣ ነው።
እሺ ቶሎ አመጣለሁ። ተጫወቱ።
እና
እናማ እነሱ ምንም ነገር ሳይኖራቸው ባላቸው ነገር ደስተኛ ናቸው። እኛ ግን አይደለንም።
አዎ አይደለንም።
ለዚህ ደግሞ ምክንያቷ እኔ ነኝ። አንተም ዘመዶቼም ወንድሜም ምክንያት የምታደርጉት እኔን ነው።
ላምሪ።
አስጨርሰኝ። ቆይ፣ ደጋግመህ ምን ጎሎን ነው ትለኛለህ። እኔም እኮ ምን እንደጎደለን አላወቅኩም።
ላምሪ፣ ሌላ ቃል አትጠቀሚ። ስለዚህ ጉድለታችን እንመርምር፣ እንነጋገር፣ እንደማመጥ። እኔ አንቺን፣ አንቺ ደግሞ እኔን ተረጂ።
በጣም አመሰግናለሁ ላክ።
አዎ፣ ከተጋገዝን እናልፏለን። ቤትና መኪና መኖሩ፣ ገንዘብና ሀብት መኖሩ አይደለም ለፍቅርና ለህይወቱ ዋናው መሰረቱ። ፍቅር ነው፣ መከባበር ነው፣ መደማመጥ ነው። ቤት ደህና ካልሆነ ጎረቤት፣ ጎረቤት ሰላም ካልሆነ መንደር፣ ብሎም ሀገር ሰላም አይሆንም። አሁን ሁሉንም ነገር እንርሳና ህይወታችን እንደ አዲስ እንጨምር።
በጣም ነው የማመሰግነው የኔ ጌታ። በጣም ይቅርታ አድርግልኝ እስከዛሬው።